ሰላም ጤና ይስጥልን ውድ የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በቀጣይ ክፍል ራማቶ ሀራ ተመልሼ መጥቻለሁ። ራማቶ ሀራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 2። አዲስ አበባ ኢትዮጵያ፣ ሰኔ ሌሊት ላይ 7 ሰዓት ከ22። አራት ኪሎን ቆፈን ኩርትምትም አድርጓታል። ዶፍ ዝናብ ባፍ ባፍንጫዋ ይደፍቃታል። ሰማይዋን ከሚሰነጥቁት የመብረቅ ብልጭታዎች በቀር ብርሃኗ የጨለማ ጋቢውን ተጎፋፍኗል። በድንገት የጠፋውን መብራት ተከትሎ ወደ ቤተ መንግስቱ የሚያደርሱ መንገዶች በሙሉ ዝግ ሆነዋል። በአራት እግርም ሆነ በሁለት እግር በዚያ ውልፍት የሚል የለም። ለቤተ መንግስቱ ጀርባቸውን ሰጥተው ከታች በሚታከኩት አውራ ጎዳናዎች ላይ አፈሙዞቻቸውንና አይኖቻቸውን እኩል የሚያቁለጨልጩት ወታደሮች በአይነ ቁራኛ የሚጠብቁት ቤተ መንግስት በቀያይ ወፎች ሲወረር ምንም ሊያደርጉ አልቻሉም። እጅግ በጣም ጥቂቶች ብቻ እንጂ እነዚህ ቀያይ ወፎች ከተራ ወፍነት የዘለሉ መሆናቸውን ብዙዎች አያውቁም። በየመጠበቂያ ማማዎች ላይ ያሉት ጥቂት ስልኮች ብቻ ስራ በዝቶባቸዋል። በዚህ ቅጽበት አንዲት በዝናብ የበሰበሰች ሴት በፓርላማውና በቤተ መንግስቱ መሃል ባለው ጎዳና ስታልፍ ከጀርባዋ ቁሚ የሚልና የሚቀባበል መሳሪያ ድምፅ እኩል ሰማች። ፊቷን ሳታዞር እንደ ሐውልት ደንዝዛ ቆመች። ተንቀሳቃሽ ስልኳን ከጆሮዋ ላይ ለማንሳት እንኳን አልደፈረችም። በሌላኛ እጇ የሞተ የሚመስል ቀይ ወፍ ክንፉን ይዛ አንጠልጥላለች። የለበሰችውን አጭር ስስ ጉርድ ዝናብ ዳሌዋ ላይ አላጥቆታል። ከላይ የተበተነው ፀጉሯ ጎርፍ እንደደፈጠጠው የበቆሎ ሰብል በአንገቷና በፊቷ ተለሽሿል። በአፈሙዞች መከበቧን ስትረዳ ከጆሮዋ ላይ ባላላቀችው ተንቀሳቃሽ ስልክ አንሾካሾከች።
ቀዩ 98ን አንስቼዋለሁ። ከፓርላማው ፊት ለፊት በአፈሙዞች ተከብቤያለሁ።
ከወዲያ ጥቂት አድምጣ ቀጠለች።
ተይዣለሁ። አልችልም። ማርዬ ስማኝ፣ ምንን አልችልም።
አሁንም ጥቂት አደመጠች።
ተከብቤያለሁ። ይህን ለማድረግ አይቻለኝም ማርዬ።
ጆሮዋን የሚበሳ ጠንከር ያለ ድምፅ ተከተላት። አምልጪ ኦንጎታ፣ አምልጪ! ወፉን ጥለሽም ቢሆን አምልጪ! በብስጭት ጥርሷን አፏጨችው።
አልችልም።
ታዲዮስ ኢያሱ እስከ ቁርጭምጭሚቱ የለቀቀውን ጥቁር የዝናብ ልብስ ውሽንፍሩ እስከ ትከሻው ገልቦ እንደ ባንዲራ እያውለበለበበት ከመኪናው ወርዶ ወደ ቤተ መንግስቱ በር ሲራመድ ቡናማ ባርኔጣውን ደግሞ ከራሱ ላይ ወጨፎ ነቅሎ በሹሉ ጦሮች ከተሰራው የቤተ መንግስቱ አጥር ላይ ወስዶ ደፋት። ባርኔጣውን ሁለቱ ደህንነቶች ተሽቀዳድመው ወደ ተጋለጠ ራሱ እንደመለሱለት ወደ ቤተ መንግስቱ ግቢ ዘልቆ ሽቅብ ወደ ዛፎች ያንጋጥጥ ጀመር። ጥቅጥቅ ያለው የዝናብ ነጠብጣብ አይኑን እየወጋው በጥዶችና በባህር ዛፎች ላይ የሰፈሩትን ቀያይ ወፎች ራሱን እየነቀነቀ ይመለከት ጀመር። ቀያዮቹ ወፎች ዛፎቹን የቄጦ ተክሎች አስመስሏቸዋል። ደግሞ እንደ ብዛታቸው ምንም ድምፅ አያሰሙም። መጠናቸው ጭብጥ ጭብጥ እንኳን አይሞላም። አጥብቆ ሲመለከታቸው እንዳረጋገጠው አንገታቸው ላይና የክንፎቻቸው ጫፍ ላይ ጥቋቁር ናቸው። ከዓይኖቻቸው አልፎ አልፎ ቀጭን ብርሃን ይፈልቃል። አይኖቹን ከቀያዮቹ ወፎች ላይ ሳይነቅል ተንቀሳቃሽ ስልኩን ጆሮ ላይ ደቀነው።
ክቡር ጠቅላይ ሚኒስቴር ወደ ቤተ መንግስቱ የሚያደርጉ ጉዞ ለጥቂት ሰዓታት እንዲዘገይ ይደረግ።
ስልኩን ወደ ኪሱ መልሶ ቤተ መንግስቱን እየተዘዋወረ ያስስ ጀመር። በውጪ በኩል ዞሮ በስተምስራቅ በቤተ መንግስቱ ዙሪያ የሚገኙትን የግቢ ገብርኤል፣ የበዓታንና የኪዳነ ምሕረትን ቤተ ክርስቲያናት ሾልኮ በላይ በፓርላማ በኩል ወጣ።
በፓርላማው ማማ ላይ ባለው የማይቆጠር ሰዓትና ከሰከንዱ ተጠምጥሞ የማይውለበለብ ባንዲራ ላይ ሳይቀር ቀያዮቹ ወፎች ሰፍረውበታል። ከፓርላማው ፊት ለፊት ጠመንጃ ወደ ተወረደባትና ቀይ ወፍ ይዛ ወደ ቆመችው ሴት ተመለሰ። በዚሁ አፍታ ባልታወቀ ምክንያት ቀያዮቹ ወፎች ቤተ መንግስቱን ለቀው የአዲስ አበባን ሰማይ እየሰነጠቁ ወደ ሰሜን በአንድነት ተወነጨፉ። ሴቷ ከያዘችው የሞተ ከሚመስለው ወፍ በቀር በዚያ የቀረ ቀይ ወፍ የለም። የታዘዘው ሄሊኮፕተር እየተንደቀደቀ ሲመጣ አንድም ቀይ ወፍ በአዲስ አበባ ሰማይ ላይ አይታይም ነበር። ወፎቹ እንደ ጥይት ተወንጭፈው አንድ ላይ ሲበሩ ያሰሙትን የሚሰቀጥጥ ድምፅ በእዝነ ሕሊናው መልሶ እየሰማ ወደ ሴቷ ታዲዮስ ተራመደ። ጎርጎራ፣ ሰሜናዊ ጣና፣ የጸደይ ወቅት። ሚራዥ አፍኖት የሰነበተውን መርዶ ሊነግራት መንደርደሪያ በማጣቱ በአእምሮ ምን እያሰበ እንደሆነ እንኳን ማወቅ አልቻለም። የሲጳራን አይኖች ለደቂቃዎች ቡዝዝ ብሎ ሲያይ ቆይቶ ከፊት ለፊታቸው የተንጣለለውን የጣና ሐይቅን ተገላምጦ ተመለከተው። ከሐይቁ ባሻገር በአቸፈር ሰማይ ላይ የቆመች የምትመስለው ፀሐይ አቅላልታ ለመጥለቅ ታዘግማለች። ዙሪያዋን በጥቋቁር ደመናዎች ተሽሞንሙና በረቂቅ ሰዓሊ የተቀሸረች ስዕል መስላለች። የሚዋጉት የብርሃን ጨረሮቿ በመለዘባቸው ቀይ ቂጣ የመሰለችውን ፀሐይ በዓይኖቹ ሙሉ ሲቆርስ ቆይቶ መልሶ ከሲጳራ ጋር ተቃቅፈው ከተቀመጡበት የጣና ዳር ቋጥኝ ስር ዓይኖቹን ወረወራቸው። ከልሙ አፈር ላይ የተቆረጠ የእንሽላሊት ጅራት ይንፈራፈራል። ከጥጉ የባዶ እግር ዱካ አለ፣ የአሽከር ዱካ። የተቆረጠው የእንሽላሊት ጅራት ያለ እረፍት ይንፈራፈራል። ቀና ብሎ ወደ ጎን ቢያይ አንዱ ግቡታ ላይ ተቀምጦ ዋሽንት የሚነፋ እረኛ ተመለከተ። የተቆመጠው የእንሽላሊት ጅራት መንፈራገጡን አላቆመም። ይንፈራገጣል፣ ይወናወናል፣ አፈሩን ይበትናል። አየሽ ሲጳራ፣ ቀና ብሎ አፈሩ ላይ የሚንፈራገጠውን የእንሽላሊት ጅራት በዓይኖቹ ጠቆማት። ይህ እንሽላሊት ጅራት እንኳን ተስፋ አለው፣ እኖራለሁ ብሎ በግድ ይንፈራገጣል። ገና እስከ መጨረሻዋ ቅጣው ይንፈራገጣል። እንዲህ በቀላሉ የሚሞት አይመስልም። የዚህ ጅራት ባለቤት የነበረው እንሽላሊት ግን እስከ ጎዶሎነቱ ጉዞውን ቀጥሏል።
ምን እያልከኝ ነው ሚራ?
ሲጳራ ሆዷን ባርባር እያላት ጠየቀችው። ይገባሻል ይህ አንቺን ለማስረዳት ቀላሉ ምሳሌ ነው።
እያልከኝ ያለኸው ሲጳራ ጅራት ናት፣ ተቆርጣ እየተንፈራገጠች ነው። ነገር ግን ሲደክማት ትሞታለች። ሚራዥ ደግሞ እንሽላሊቱን ነው፣ እስከ ጎዶሎነቱም ቢሆን ጉዞውን ይቀጥላል፣ ወደ ታላቁ ተራራም ይገባል። በዚያም የዴርቶጋዳ ወንድሞቹና የትግል ጓደኞቹን ይቀላቀላል። ሲጳራ እስከምትችለው ተንፈራግጣ ከአካሏ ተነጥላ ትሞታለች። አዎ እያልከኝ ያለው ይህንን ነው።
እንደ ጥሩ ተውኔት ተጫዋች እጇን እያወናጨፈች ይህንን ብለው በዓይኗ እምባዋ ሲንቸፈቸፍ
ከእንግዲህ ወዲህ ይህ ጅራት ለእንሽላሊቱ ምኑ ነው? እንሽላሊቱ ስለ ጅራቷ ምኑ ነው? ሲጳራ ለሚራዥ ምኑ ናት? ሚራዥ ለሲጳራ ምኗ ነው?
ከንፈሯን ነክሳ በዓይኗ የሞላውን እምባዋን ለቀቀችው። ሚራዥ ወደ ኋላው ሲመለከት ጌራና ሜሮዳ በሐይቁ ዳር ከተንጣለለው ሆቴል በረንዳ ላይ ተቀምጠው አፍ ለአፍ ገጥመው ያወራሉ። ዶክተር ዣንጊዳ ለብቻው ተቀምጦ ርዕሱ ምን እንደሆነ ከርቀት የማይለይ አሮጌ መጽሐፍ በተመስጦ እያነበበ ቡና ፉት ይላል። ከጣና ሐይቅ ሰሜናዊ ዳርቻ በ1978 ዓመተ ምህረት በተሰራው በዚህ የጎርጎራ ሆቴል ከሰባራ ድልድይ መጥተው ካረፉ ቢሰነባብቱም በቀጣይ የሚጓዙበት መንገድ በግልጽ አልተነገራቸውም። ምናልባት ቀጣይ ጉዟቸውን
ዴር 33 ውስጥ በተገጠመው የራዲዮ መልእክት ሲከታተል የሰነበተው ጌራ ቢያውቅ ነው። ሐሳቡን አልገለጸም እንጂ ዣንጊዳም ቢሆን ሳያውቅ አይቀርም። ለኢትዮጵያ የባህር መጓጓዣ መስሪያ ቤት ሰራተኞችና ለጦር ኃይል ልዩ አባላት መዝናኛነት ተብሎ የተሰራውና በ8000 ካሬ ሜትር ላይ የተንጣለለው ጎርጎራ ሆቴል በዚች የአህያ ጆሮ በማታክል የወደብ ከተማ ግዙፍና የተመቸ ቢሆንም ሚራዥ ግን የውስጡ ጉርብጥብጥ ሲያገላብጠው ሰንብቷል። የሆቴሉ ግቢ በጋ ከክረምት በማይደርቁ አበቦችና በመቀስ ማበጠሪያነት በተከፈከፉ አረንጓዴ አጥሮች የተሞላ ነው። ከዚህም ሌላ ሐይቁ ላይ የሚንሳፈፍ መርከብ መስሎ የተሰራውና ወደ ሐይቁ ገብቶ የታነጸው ልዩ የእንግዳ ክፍል ለአዲሶቹ ጥንዶች ቢሰጣቸውም ደስታቸው ከአንድ ሳምንት በላይ አልዘለቀም። ሚራዥ እና ሲጳራ የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ለእረፍት ሲመጡ ከሚተኙበት አልጋ ላይ በዚህ ሆቴል ውስጥ የተወኑት የግንኙነት ትርኢትም ቢሆን በመጨረሻ እንደ ትራጀዲ ቲያትር የሐዘን ጽላሎት ወድቆበታል። በተቃራኒው ከዚህ ክፍል ቀጥሎ ያለውንና ባለቀይ መጋረጃውን ክፍል ጌራና ሜሮዳ ገነት አስመስለው ሰንብተዋል። በደርግ ዘመነ መንግስት በብዙዎቹ ዘንድ እንደ መልአክ ሞት ይፈራ የነበረው መልአኩ ተፈራ የተኛበት እስከማይመስል ድረስ። ሚራዥ ወደ ሐይቁ በኩል ያለው ግድግዳው በመስታወት ብቻ ከተሰራው ክፍላቸው በመስኮት በኩል ሾልኮ በምሽቱ ቀዝቃዛ ንፋስ የሚውለበለበውን ቀይ መጋረጃ በአርምሞ ሲያይ ቆይቶ አይኖቹን ወደ ሲጳራ አይኖች ወረወራቸው። እስካሁን እንባዋን ማቆም አልቻለችም። ሚራዥ ሊናገር አፉን ሲከፍት ቀደመችው።
ሁሉም ነገር ሰምቻለሁ፣ አትጨነቅ። የዛሬ ሳምንት ሌሊት ከጌራ ጋር ያወራችሁት ከውስጥ ተኝቼ ይሰማኝ ነበር። በእርግጥ በአንተም በጌራ መፍረድ አልችልም። የድርጅቱን ውሳኔን ያሳወቀ ወይ እሷን ወይ ሀገሩን ይምረጥ፣ አለበለዚያ ወደ መጣበት ይመለስ። ከአሁን በኋላ ዴርቶጋዳ አዳዲስ ምርምሮችን ያለበቂ ጥናት አይቀበልም። በተለይ እስራኤሎችን በቀላሉ ማመን ሞኝነት ነው። ከራሳቸው ነፍስ አስበልጠው ሀገራቸውና ተልዕኳቸውን ይወዳሉ። ይቺ ሴት ምን እንደምታስብ ልናውቅ አንችልም
ብለው የቁጥር 2 ዴርቶጋዳ ማዕከላዊ አለቆች ያስተላለፉትን ውሳኔ በመንፈቀ ሌሊት ቀስቅሶ ሲነግር ሰምቻለሁ አለች ሲጳራ አይኖቿን አይኖቹ ላይ ሰፍታ።
አዎ እንዳልሽው ነው። ይህን ታዲያ እንዴት ታየዋለሽ?
አላውቅም ሚራ፣ አላውቅም። ምን እያሰብኩ እንደሆነ ራሱ ማሰብ አልቻልኩም።
ካሁን በኋላ ድርጅቱ ሌላ ጥፋት አይፈልግም። በቀላሉ ሰዎችን የሚያምን አይመስለኝም። አንቺ ደግሞ በዓለም አቀፋዊ ደረጃ እንደ ሰርዶ ከተጠላለፈ የስለላ ቡድን ጋር የምትሰሪ ሴት ነሽ። ይህም ቢሉ ትፈርጂባቸዋለሽ።
እሺ ሜሮዳ እንዴት ሊያምኗት ቻሉ?
እሷማ
ጨርሰው እንጂ።
በዛ ስሌት አይመስለኝም፣ ባሰብሽው መንገድ አይመስለኝም። ሰባራ ድልድይ ላይ ሁላችንም ሀሳባችን ስንገልጽ፣ አንቺ ግን
እንደ እናንተ ማቅራራትና መፎከር ነበረብኝ። ለተራ ቀረርቶ የሚከፈት አልኩባይ አንደበት የለኝም። እኔ በፉከራ አላምንም፣ በተግባር እንጂ።
አሁንስ ሀሳብሽ ምንድን ነው?
እውነቱን ልንገርህ?
እንዳትዋሺ።
አዎ አልዋሽም ሚራ፣ አልዋሽም። በዚህ ሰዓት እንዳንተ ጎትቶ የሚታየኝ ነገር የለም። ሀገር ምናምን እኔ ውስጥ ሞቷል። በብስባሹ ላይም አንተ በቅለህበታል።
ሚራዥ የሰማውን ማመን አቃተው። ሁለት የማይገናኙ ነገሮች፣ በሀገር ፍቅርና በሰው ፍቅር መሀል ያለው ድንበር አልታየሽም ልበል ወይስ እየቀለድሽ ነው? የሚባለው ነገር እውነት ነው ማለት ነው? ማለቴ ላምንሽ አልችልም ማለት ነው? ማለቴ
አልመለሰችለትም። አቀርቅራ ይንፈራገጥ የነበረውን የእንሽላሊት ጅራት አየችው። መንፈራገጡን ሊተወው ጥቂት የቀረው ይመስላል። እንዲሁ አልፎ አልፎ ትርትር ይላል። ሐዘንና ደስታ የተቀላቀለበትና ቅጥ አምባሩ የጠፋ ሳቋን ለቀቀችውና ቋጥኙ ላይ ቆማ ተንጠራራች። የለበሰችውን ነጭ ስስ ጉርድ ከሐይቁ የሚነሳው ቀዝቃዛ ንፋስ እስከ መቀመጫዋ ገልቦ ያውለበልበው ጀመር። የሆነ ነገር ልትነግረው አስባ መልሳ ተወችው። ካይሮ ግብጽ። ሌሊቱ ተገባዷል። የካይሮ ህብለ ሰረሰር እየተባለ
በሚጠራውና በአባይ ላይ ከተሰሩት ረጅሙ በሆነው ኦክቶበር 6 ድልድይ ላይ አንድ ደረቱን ለሰማይ ገልብጦ የሰጠ ሰው እያለከለከ ይሮጣል። እርቃኑን ነው። ወደ ኋላው እየተገላመጠ በየደቂቃው ሲያይ በሌሊቱ መብራት ተንቆጥቁጦ ሰማይ በሚታከከው የራምስስ ሂልተን ሆቴል ብቻ ነው የሚታየው። ይህንን ዝነኛ ረጅም ድልድይ ለመሻገር ብዙ ደቂቃዎች የሚፈጅ መሆኑን ሲያስብ በተስፋ መቁረጥ ይዝል ጀመር። ከድልድዩ መሃል እንደደረሰ ወደ ወንዙ ለመወርወር አስቦ ቁልቁል ቢመለከት ራሱን አዞረው። በዚሁ አፍታ በሩጫ ካመለጠበት ከራምስስ ሂልተን ሆቴል አቅጣጫ የአደጋ ጊዜ መብራት ብልጭ ብልጭ የምታደርግና ጥሩምባ የማትነፋ መኪና ወደሱ ስትከንፍ አየ። ጥቂት ካመነታ በኋላ ያለ የሌለ አቅሙን ሰብስቦ በዚህ ማለቂያ በሌለው ድልድይ ላይ ሩጫውን ቀጠለ። መኪናዋ ከኋላው እንደደረሰች ካይሮ ፖሊስ የሚል ድምፅ ሲሰማ ሩጫውን ገታ። እርዳታ ያስፈልግ ይሆን ጌታዬ? ጎርነን ያለ ድምፅ በሰላ የአረብኛ ቋንቋ ጠየቀው። እያለከለከ ወደ ጋቢናው ዝቅ አለ። ማዕረጉ የተሟላ የካይሮ ፖሊስ ልብስ ግጥም አድርጎ የለበሰ ሰው ጋቢናውን ከፈተለት። ምነው እርቃንህን ምን አጋጠመ ጌታዬ? ሲል ፖሊሱ ደግሞ ጠየቀው። ገብቶ እርቃኑን እየተቀመጠ እያለ ሰውየው በደመ ነፍስ እያለከለከ ይቀባጥር ጀመር። በእጅጉ ቆንጆ ነዎት። ሰይጣን ቆንጆ መሆኑን ያረጋገጥኩት ዛሬ ነው። ማታ በራምስስ ሆቴል ውስጥ ስታዝናናኝ ያመሸች። ኢትዮጵያ ውስጥ ጎንደር ዩኒቨርሲቲ የሕክምና መምህርት እንደሆነችና አሁን ለእረፍት ካይሮን ለመጎብኘት እንደመጣች ነገረችኝ። ኡፍ! ትንፋሹን ማስታገስ አቃተው። እኔም ኢትዮጵያዊ በመሆኔ በምወደው ቋንቋዬ ከዛች ቆንጆ ጋር ካይሮ ውስጥ በማውራቴ ተደሰትኩ። አመንኳት። ወይኔ አምላኬ፣ ማንንም ቢሆን ትስባለች። እንኳን ስጋ ለባሽ የሆነ ሰው መላእክትም ቢሆኑ ከእሷ ጋር መዳረስ ሳያምራቸው አይቀርም። አንተ ራስህ ወደ ፖሊሱ ይበልጥ ቀረበ። አንተ ራስህ አብረን እንደርና ከግብፅ ፒራሚዶች አንዱን ነቅለህ ስጠኝ ብትልህ ዓይንህን አታሽም። እውነቴን ነው። አንዳች አዚም አላት። አይኖቿ ብሩህ እና ሰላቢዎች ናቸው። ቅርጿ ብትል ከወገብ ወገብ ከዳሌ ዳሌ። ታዲያ በዚች ብሳሳት ይፈረድብኛል ጌታዬ። ፖሊሱ በመገረም ራሱን እየነቀነቀ ዝም አለው። በሷ ውበቷ ውስጥ ግን ሰይጣን ሰራዊቱን ይዞ ገብቶበታል። ወይ አምላኬ፣ ምንኛ ያልታደልኩ ፍጡር ነኝ። እሷም ሞቅ ሲላት ጥቂት አውርታልኝ ነበር። በመጠጥ ተገፋፍታ መሆን አለበት። ሰው ሰክሮ ሲያምርበት እሷን ብቻ አየሁ። የስነ አእምሮ ተመራማሪ እንደሆነች ነገረች። ስለ ጂኒየሶችና ስለ ደደቦች ስታወራ በአእምሮና በስርዓተ ነርቭ ላይ የጠለቀ እውቀት እንዳላት ተረዳሁ። ውበት ያላቸው ሴቶች እውቀት ሲኖራቸው እንዴት ይበልጥ እንደሚያምሩ አየሁ። ከጀርመኖችና ከግብፅ የስነ አእምሮ ጠበብት ጋር በመተባበር የሰው ልጅ IQ አሁን ካለበት ቢያንስ 70% ከፍ በሚያደርግ የምርምር ኢትዮጵያ ውስጥ እየሰራች እንደሆነ ነገረች። በሀሳቧ በመመሰጤ ብዙ ጠጣሁ። አሁንም ትንፋሹን በረጅሙ ለቆ ይወሸክት ጀመር። አሁን ሳስበው ግን ማን እንደነገራት አላውቅም። ስለኔም ብዙ ታውቃለች። አዎ አጠመደችኝ። አዎ አሁን ነው ለምን እንደፈለገችኝ የተገለጠልኝ። ባለፈው ሳምንት አንድ ጓደኛዬ ስለተሰወረብኝ ለፖሊስ አመልክቼ ተፈልጎ አልተገኘም። እሷ ሳትሆን አትቀርም የሰወረችው። አሁንም አገባኝ። በውበቷ ፍዛ ተጫወተችብኝ። ቀልቤን ስቼ እንውጣ ካላወጣውሽ የምሞት ሁሉ ይመስለኛል አልኳት። እኔም እንደዛው ብላ ወደ መኪናዋ እጄን በጥድፊያ እየጎተተች ይዛኝ ገብታ ተፈተለከች። ከአንገቷ ስር ተሸጉጬ የላስኳት ስለነበር ወዴት እንደወሰደችኝ አላውቅም። አይ መርፌ ጠቅ ሲያደርገኝ ብቻ ነው የተሰማኝ። ታዲያ ቆይቶ ሁሉ ነገር ጨለመብኝ። ከዛ እርቃኔን ቀይ ከለበሰ ጠረጴዛ ላይ ነቃው። በጥቋቁር መጋረጃዎች በተሸፈነ ሳሎን መሃል ላይ ባለ ቀይ የለበሰ ጠረጴዛ ላይ የሕክምና ልብስ ለብሳ የሆነ ገንዳ ውስጥ የሰው ጭንቅላት ስታገላብጥ አየኋት። ገንዳው በዝልግልግ ፈሳሽ የተሞላ ነው። ምናልባት ባለፈው የጠፋው ጓደኛዬ ሳይሆን አይቀርም። አዎ፣ በእሱ ጭንቅላት እየተመራመረችበት ሳይሆን አይቀርም። አዎ፣
Genius ነበር። ወይኔ ጓዴ!
ወዲያው ፖሊሱ ጭኑ ላይ
በቢጫ ፈሳሽ የተሞላ መርፌ ሻጠበት። አቃሰተና አይኖቹን ጎልጉሎ ፖሊሱ ላይ አፈጠጠ። በድንጋጤ መስለምለም ሲጀምር ፖሊሱ ኮፍያውን ፈገግ እያለ አወለቀው። አገጩ ላይ ያለውን ሰው ሰራሽ ጢምም ገልፍፎ ሲያወልቀው ወደ ሴትነት ተለወጠ። ረጅም ፀጉሯን ነስነስ አርጋ የመኪናውን መሪ በኃይል ጠምዝዛ ወደ መጣበት ይዛው ትከንፍ ጀመር። ሰውየው በደመ ነፍስ ጠቋሚ ጣቱን እየተስለመለመ ዘረጋ። አዎ እቻትና ራሷ ናት። እንደገና ያዘችኝ፣ እንደገና። ጣቱ እየታጠፈ አልዘረጋለው። አመልካች ጣቱ ታጥፎ የጥያቄ ምልክት መስሎ ቁጭ አለ። ሰውነቱ እየተንሸራተተ ከዳው። ወደ ኋላው ልንቁስቁስ ብሎ ተሸበለለ። ጎንደር ኢትዮጵያ፣ ጥቅምት 1999 ዓመተ ምህረት። ብልኮ ሰፈር በመሰንቆ ድምፅ የተለመደ ምሽቷን ጀምረዋለች። የአዝማሪዎቿ ድምፅም ማክላላቱን ቀጥሏል። መሰንቆ ያለቅሳል፣ ይንሰቀሰቃል። ጎባጣው አዝማሪ ወንድ አልቆ አይኑን ጨፍኖ በተመስጦ በፈረሱ ጭራ ብልኮን ያንሰቀስቃታል። አልቅሳ አልወጣላት ሲል ደሞ ያስቃታል። በሳቅ ይወጣላት ይመስል በትዝታ ጀምሮ ምሽቱ ሲገፋ እስከ ባቲ ይዘልቃል። ምሽቱ እየገፋ ሲመጣ የሰዎችም ስሜት ሲሞቅ ግጥም ይቀበላል። ተቀበል አለ አንድ በብዙ የተከፋ የሚመስል ወጣት ከጥግ በኩል። ወንዳልቆ ማሲንቆውን ዚጥጥ አርጎ ጆሮውን ለገጣሚው ሰጠ። ከበሩ አካባቢ ተቀምጦ ሶስት የተለያዩ ድምጾች የሚያወጡ አታሞችን የሚደበድበው ወጣት አታሞ ድብደባውን አቁሞ ለግጥሙ ለቋል። አታሞዎቹ ዱላ ስለበዛባቸው የተንዳደሉ ናቸው። ቢሆንም በጊዜ ዕጣን ተቀብተው እሳት ስለሚሞቁ ድምፃቸው የጆሮ ታምቡር ይበጠርቃል። ገጣሚው ቀጠለ። ወንዳልቆ ይቀበል ጀመር። ትመር እንደሆነ አለ ወጣቱ በቁጭት አንገቱን እየነቀነቀ እርን ጠበርቅ አርጎ እየረገጠ። ትመር እንደሆነ ወንዳልቆ በመሰንቆ ተቀበለው። ምረር እንደ ቅል፣ ምረር እንደ ቅል፣ አልመር ብሎ ነው ዱባ ሚቀቅል። አዝማሪው ወንዳልቆ በግጥሙ ባያሌው ተነክቶ ከወዲያ ወዲህ እየዘለለ ደገመው። ትመር እንደሆነ ምረር እንደ ቅል፣ አልመር ብሎ ነው ዱባ ሚቀቀል። ፕሮፌሰር በርናባስ ሊሞቱ አንድ ሐሙስ የቀራቸው ከሚመስሉ ሽማግሌ ጋር አፍ ገጥመው ያወራሉ። ሽማግሌው ሰሞኑን የመላ ጎንደር መነጋገሪያ ሆነው የሰነበቱት አባ ደጋጎ ናቸው። ሽማግሌው ደጋጎ ወጋቸውን ቀጠሉ። የወንዳልቆን ማሲንቆ ለመብለጥ ድምፃቸውን በአቅማቸው ልክ ከፍ አድርገው እድሜዬን ዘልዛላ አርጎት ሶስት መንግስታትን አይቻለሁ። በአፄ ኃይለ ሥላሴ ጊዜ የተከበርኩ ሰው ነበርኩ። እንኳን ሰው ዝናብ የሚያፍረኝ ሰው ነበርኩ። እንዳማሩ አይኖሩ እንዲሉ አበው ያ ዘመን ያለፈ የደርግ ዘመን መጣ፣ ያለኝን ሁሉ አጣው። አሽከሬ የነበረው ሁሉ ራሴ ላይ እንደዚህ ቢራ መጣ። ቢራውን ከፍ አድርገው ለፕሮፌሰሩ አሳዩአቸውና ተጎንጭተው አስቀመጡት። ፕሮፌሰር በርናባስ ፈገግ ብለው ፕሮፌሰሩን አዩአቸው። አያ አንተ እንደ አባትህ ትልቅ ልብ ያለ ሰው ነህ። በአንተ ውስጥ የማየው ያንን ሊቅና ትልቅ ልብ ያለውን አባትህን ነው፣ ሲርጋጋን። ትክዝ ብለው አንገታቸውን ደፍተው ከቆዩ በኋላ ቀና አሉ። ትልቅ ልብ ያለው ሰው በቀላሉ አይሞትም። ያንን ታላቅ ሰው መልሼ ባንተ ውስጥ አየሁት። እንደ ሲርጋጋ ያሉ ሊቆች አልቀው አሁን ከኩታራ ጋር ኩታራ ሆነሃል። ወምስለ ጥውይ ጥጠውይ ወምስለ ህሩይ ህሩይ ትከውን። ከጠማማ ጋር ስትውል ጠማማ ነው፣ ከምርጥ ጋር ስትውል ምርጥ ትሆናለህ የሚለውን ይህንን ነው። ወይ እድሜ ዘልዛለው። የአሁን ጊዜ ወጣቶች እኮ ቢንቁ እንዳትፈርድባቸው፣ ቆመው መንገድ የሚያሳልፉ ሽማግሌ ያተው ነው።
አሁን ቅድም ማርዬ ላዝማሪው የሰጠውን ግጥም ልብ ብለዋል። ቀላል ግጥም እንዳይመስልህ። ትመር እንደሆነ ምረር እንደ ቅል አልመር ብሎ ነው ዱባ የሚቀቀል ማለት ቀላል ፍልስፍና አይደለም። ማርዬ ዋቆ ማርዬ እንዳንተ ጥሩ ነው፣ አስተውሎት ያለው ወጣት ነው። አባቱ ዋቆስ ቢሆን እንዴት ያለ ሰው ነበር መሰለ። ከኢሊባቡር መጥቶ ተገራብቶኝ ብዙ ዘመን ኖረናል። እዚህ ጎንደር ውስጥ አንዲት ጎንደር ያጭቼ አጋብቼው ጥሩ ትዳር መስርቶ ነበር። ከመንግስቱ ኃይለማርያም ጦር ጋር ሶማሌ ዘምቶ ከጦር ግንባር ወደቀ። እንደሰማሁት ጦርነቱ በእኛ ድል አድራጊነት ሊጠናቀቅ ደቂቃዎች ሲቀሩት ነው አሉ ተመቶ የወደቀ። ባለቤቱ እዚህ መሞቱን ስትሰማ በድንጋጤ ያለ ቀኗ ምጧ መጣባት። ምጧን ተገላግላ ሞተች። ፍቅር ነበረባት፣ ልጁ ግን ተረፈ። ይህንን የመሰለ ጎበዝ ሰጠችን ማርዬ ዋቆ ማርዬን። ማርዬ ቀላል ሰው አይደለም። ስሙ ብቻ ሲጠራ ሽንት የሚያስመጣ ጀግና ነው። ይህ ልጅ ታዲያ መጠጊያ ሲያጣ ጊዜ እኔ እያስተማርኩ አሳደግኩት። አሁን በተራው ለእኔ ምርኩዝ ሆነኝ። እንዴት ያለ እሳት የላሰ ጎበዝ መሰለ። ከካይሮ ዩኒቨርሲቲ በአንትሮፖሎጂ ሁለተኛ ዲግሪውን ይዟል። ሌላ ታሪኩን መቼም ተራራው ሰምተ ይሆናል። ያው ስራ ስለሚበዛባችሁ አንዱ የአንዱን ታሪክ ለመስማት አይችል ይሆናል። አንገቱን እንዲደፍቶ ሲታይ ቀላል ሰው ይመስላል። ማቀርቀር አመሉ ቢሆንም ሰሞኑን ግን ኦንጎታ ጎንደር ውስጥ በድጋሚ ተይዛ ሁለተኛ ፖሊስ ጣቢያ ከታሰረች ወዲህ ብሶበታል። የቅድሟን ግጥም ያመጣት ለብሶቱ መግለጫ ሳይሆን አይቀርም።
ፕሮፌሰሩ ማርዬን ቀና ብለው ከማዶ ጥግ አዩትና ዝም አሉ። ማርዬ የወንዳልቆን መሰንቆ እያዳመጠ እንዳቀረቀረ ነው። ወለሉ ላይ የወደቀ ነገር ቢኖር የወንዳልቆና የመሰንቆ ጥላ ብቻ ነው። ወንዳልቆን እስከ መሰንቆ ወለሉ ላይ ወድቆ ስላገኘው ቀና ማለት አላስፈለገው ይሆናል።
ፕሮፌሰር፣ የምትሰሩት በተለያየ ክፍሎች በመሆኑ በደንብ አታውቁም። አንጎታ ቅጽል ስሟ ነው። በሶሺዮሎጂ ተመርቃለች። የመመረቂያ ጽሑፏን የሰራችው በደቡብ የሀገራችን ክፍል አንድ ሊጠፋ በተቃረበ ማህበረሰብ ላይ ነው። ቋንቋውን አጣርተው የሚናገሩት ሰዎች ከስድስት አይበልጡም። የማህበረሰቡ ስያሜ ኦንጎታ ይባላል። ከማህበረሰቡ ጋር ለረጅም ጊዜ ባደረገችው ቆይታ ባህሉንና ስርዓቱን ወርሳ በመመለሷ ኦንጎታ ተብላ ቀረች። በእውነት ነው የምልህ ፕሮፌሰር፣ ይገባታል። ጥናቷን አንብቤዋለሁ። ስቅስቃ ዋናውን ነገር አግኝተዋለች። ድርጅታችን ከሚመካባቸው አባላት ዋናዋ ናት። አንጎታ ማርዬን የመለመላት። እንደምታውቀው ከወራት በፊት ቤተ መንግስቱ በቀያዮቹ ወፎች ሲወረር ቀዩ ወፍ ተበላሽቶ ሲወድቅብን በዚያ የነበረውን ተልዕኮ የምትፈጽም እሷ ነበረች። የወደቀውን ቀይ ወፍ አንስታ ልትሰወር ስትል በአገር ውስጥ ደህንነቶች እጅ ወደቀች። እዚያው አዲስ አበባ ውስጥ እየተገረፈች ስትመረመር ቆይታ ወፉን ያነሳሁት ቆንጆ ስለሆነ ነው፣ አሳዝኖኝ ነው ያነሳሁት፣ በቃ ከዚህ በቀር ስለ ወፉ የማውቀው ነገር የለም ብቻ ሆነ መልሷ። ብለው ብለው ሲደክማቸው ለቀቋት። ከተለቀቀች ከ3 ቀናት በኋላ ጎንደር መጣች። ተከትሏት ኖሮ እዚህ ከአደባባይ ኢየሱስ ጀርባ ከሚገኘው ሁለተኛ ፖሊስ ጣቢያ አንቀው ከተቷት። ለካስ አውቀው ነበር የለቀቋት። ፖሊስ ጣቢያውና በእኔ መኖሪያ ቤት መካከል ያለው ርቀት ከ120 ሜትር አይበልጥም። አሁን እዛ እየተገረፈች እየተመረመረች ነው።
አባባ ደጋጎ ጥቂት አቀርቅረው ከቆዩ በኋላ ቀና አሉ።
ፕሮፌሰር፣ ወደዚህ በመምጣት ደስ ብሎኛል። ከተራራ ወደዚህ እንድትመጣ ያደረግኩበት የራሴ ምክንያት አለኝ። በሰራኸው ስራ አንተን መምረጥ ነበረብኝ።
ፕሮፌሰር በርናባስ አምና በጎንደር ዩኒቨርሲቲ የሕክምና ፋከልቲ ድርጅት ለሽፋን አስቀጥሯቸው በመጡበት ወቅት ከአባባ ደጋጎ ጋር ተገናኝተው ብዙ የተጫወቱ ቢሆንም እንደዚህ ሰሞን አልነበሩም።
ነገ ቤቴን ባስጎበኝ ምን ይመስላል ፕሮፌሰር? በደስታ።
ፕሮፌሰር በርናባስ ጽዋቸውን ብድግ አደረጉ። አባባ ደጋጎ የሚወዷትን የማሲንቆ ጨዋታ ወንዳልቆ ሲጀምራት
አመጣጤ ለዚህችም አደል
ሲሉ ተናገሩ። ወንዳልቆ እምቢ አላረጅም የምትለዋን ጨዋታ እየተጫወተ ወደ እነ አባባ ደጋጎ ፊት መጣ።
እምቢ አላረጅም፣ እምቢ አላረጅም፣ መንፈሴ ብርቱ ነው ስጋዬ ቢጃጅም፣ እምቢ አላረጅም፣ እምቢ አላረጅም፣ ኑሮዬ ባይሰምር ቤቴ ባይደረጅም፣ እምቢ አላረጅም፣ እምቢ አላረጅም። ውድ የመጽሐፍን በዜማ ቤተሰቦች ራማቶሃራ ክፍል 2ን በዚሁ አጠናቀቅን። በቀጣይ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁ አመሰግናለሁ።